አሁን ለምርትነሽ ማስተላልፈው መልእክት ምንድን ነው መሰላችሁ? እህታችን ናት፣ ከኛ ጋር አስታገለግል ነው። እግዚአብሔር ቢረዳሽ ብትወጪ ነው።
ምን አልከኝ? ተቀበላ እንግዲህ brother፣ ምን ማድረግ ይቻላል?
ይሄማ አፍሪከኛ ያንቀሳቅሳል።
ክለብ ያስንቃል። ይሄማ እና ምን ትሰራላችሁ ክለብ? ይህን የመሰለ እ? ደግመህ ጻፈው እስኪ፣ ደግመህ ጻፈው። ቅድም ያልከው እዚህ ጨርሰህ እየወጣ ታዲያ እንዴት ትሄዳለህ brother? በእምነት ተቋም ነው እንደሚቀወጥልህ brother። እግራቸው ስር ግን ምን ነው ያስቀመጡት እንዲህ የሚያስቀውጣቸው? ቻለው እንግዲህ አለ። ሆነኛ ውስጥ ግን አለበት እርግጠኛ ነኝ። አንተ ይህን የጻፍከው። ለማንኛውም እርገጠው brother፣ እርገጠው እርገጠው።
አዲስ ቋንቋ ስጸልይ ሶጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታካቻን ታጋቻላ ኤላባጋቻና ማቲላባታካቻና ሶጎጆን ቶጎጆን ቶጎጆን ቶጎጆ ኢላማታካቻን ታጋቻላ ኢላማታካቻን ታጋቻላ ኤላባጋቻና ማቲላ አዲስ ቋንቋ ስጸልይ ላባጋቻና ማቲጋቻና ማቲ ኢላባታካቻን ታጋቻ ሶጎጆን ቶጎጆን ሶጎጆን ቶጎጆን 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 ሻላባላባጋ።
ምን ይባላል አሁን ይሄ? ብዙ ሰው ምናልባት ይሄንን ቪዲዮ ሲያይ በግሉ ስቆ ሊሆን ይችላል። የትኛውም የኦርቶዶክስ እምነት ተከታይ የፕሮቴስታንትን ብትሆን በቅንብሩም አለመሳቅ አትችልም። ምናልባት የፕሮቴስታንት እምነት ተከታይ ሆነ በተለይ ፔንቴኮስታል ሆነ በእንደዚህ አይነት ጉዳዮች ላይ ስትስቅ አንዳንድ ሰዎች ካለማወቅ በመነጨ ከመንፈስ ቅዱስ ጋር አያይዘውት መንፈስ ቅዱስ እንደተሳደብክ ከመንፈስ ቅዱስ ጋር እንደተጣላክ ሊያስቡ ይችላሉ። ይሄ የተመለከታችሁት ዓለም ላይ ማላገጫ ከሆንበት አንዱ ልምምድ መካከል በአደባባይ ልሳኖችን የመናገር ልምምድ ነው። መጽሐፍ ቅዱስ በጉባኤ መካከል ሰዎች በልሳን እንዳይናገሩ፣ ምክንያቱ ደግሞ ከወንጌል ጋር በተያያዘ የማያምን እውቀት የሌለው አዲስ ሰው ሲመጣ ምንድን ነው የሚናገሩት ብሎ እንዳይሰናከል ተርጓሚ በሌለበት ዝም እንዲባል መጽሐፍ ቅዱስ በግላጭ ያዛል። እንደው ነገርየው ልሳን ከሆነና ከመንፈስ ቅዱስ የተሰጠ ተብሎ የሚታሰብ ከሆነ ማለት ነው። አሁን ግን እየተደረገ ያለው ከእግዚአብሔር ቃል ያፈነገጠ ለወንጌል ጥንቃቄ የሌለው ራስን ለማሳየት የሚደረግ ትግል ውስጥ እንደዚህ አይነት መቀለጃዎች ይወጣሉ። ይሄ ለወንጌል እንቅፋት ከመሆን ምንም የዘለለ ጥቅም የዘለለ ፋይዳ አይኖረውም። ስለዚህ በመንፈስ ቅዱስ ያላገጠው በመንፈስ ቅዱስ የቀለደው እንደዚህ አይነት ንግግሮችን በሞባይሎቻቸው እንደዚህ አይነት ንግግሮችን በጉባኤ የሚናገሩ በቪዲዮ እያስቀረጹ ወንጌል እንዳይሰበክ እንደ ፕሮቴስታንቱ አበደ እንዲባል የሚያስብሉት ከእግዚአብሔር ቃልም ከእግዚአብሔር መንፈስም ጋር ጥል ውስጥ ያሉ ሰዎች እንደዚህ አይነት ነገር የሚያደርጉ ልሳኖች አሉ ብሎ በአደባባይ የሚናገሩ ሰዎች ናቸው እንጂ በዚህ ቪዲዮ የሳቀ በዚህ ቪዲዮ የቀለደ ይህን ቪዲዮ even የሰሩ ሰዎች ከመንፈስ ቅዱስ ጋር አልተጣሉ፣ እግዚአብሔርን አላሳዘኑ። እግዚአብሔርን ያሳዘኑት አታድርጉ የተባሉትን መጽሐፍ ቅዱሳዊ ትእዛዝ ተላልፈው ይህን ድርጊት ያደረጉት ሰዎች ናቸው። ይመቻችሁ።
እኔ አሁን ኦርቶዶክስ ቤተክርስቲያን የማየው ነገር ደስ ይለኛል። አብዛኛው ኦርቶዶክስ ቤተክርስቲያን ቦታዎቿ ሰፋፊ፣ ትልልቅ ወፋፍራም ዛፍ አለ። ዛፎቹ ስር ድንጋይ አለ። ሰዎቹም እግዚአብሔር ይስጣቸው ሲሄዱ ነጠላቸውን ነጠል አድርገው ለብሰው በ body እዚህ ድረስ እምብርቷን አድርጋ አትሄድም። ነጠላዋን ለብሳ አፏን እንደዚህ አድርጋ በስነ ስርዓት ቁጭ ብለው ያለቅሳሉ፣ ይጸልያሉ። ቤተ ክርስቲያን ስትመጡ ለመጸለይ ነው። እኔ መንፈሳዊ ቅናት ይይዘኛል። አሁን እንደዚህ ብንጸልይ ብዙ ነገር መለወጥ እንደምንችል ስንቶቻችሁ ታምናላችሁ?
አሁን ለምርትነሽ ማስተላልፈው መልእክት ምንድን ነው መሰላችሁ? እህታችን ናት፣ ከኛ ጋር አስታገለግል ነው። እግዚአብሔር ቢረዳሽ ብትወጪ ነው።
አልከዳሽም አልተውሽም ለዘላለም፣ ቅኝት ትክዳኝ ከዚህ በላይ ኪዳን የለም። ሰው ከእናቱ ከምቾቱ ጉያ ሸሽቶ መቼ ጠግባል ከሰው ሌማት በልቶ። ማር ማር አለው ከንፈሬን ማርያም እላለው ዛሬም፣ ማር ማር አለው ከንፈሬን ማርያም እላለው ዛሬም፣ የልቤ እኮ ነሽ ደጓ እናቴ እመቤቴ፣ የልቤ እኮ ነሽ ደጓ እናቴ እመቤቴ።
ሄድኩኝ ሄድኩኝና ቀረሁ ከዳገቱ፣ ንገሪው ለልጅሽ እሱ ነው ጉልበቱ። ማርያም ማርያም ስላት አፈተች ላፌ ለዚህ
አልባሌ ቲክቶከሮችን በማስነሳት፣ ይሄ ማህበራዊ ሚዲያ ላይ ውር ውር የሚሉትን ሰዎች በማስነሳት፣ እነሱ ስላላወቁት ነው። ነገሩ የሚሰራው ከጀርባ ነው። እኛ ግን ዋናውን እንመታዋለን።
እኔ የምልህ በጌ፣ በጣም ነው እንዲህ የምናስጨንቃችሁ። ባለፈውም ወንድምህ እንዲህ እያለ ነበር፣ ስማው።
ጳጳሶቹ ገብቷቸዋል። የቀሩት ቲክቶከሮቹ ናቸው። ለእነርሱም ይገለጥላቸዋል።
አረ ጌታ ሆይ፣ እኔ እኮ በቃ ግርም ነው የምትሉኝ። ደግሞ ይህ የምታሟርተው ሟርትህን እዛው ለራስህ አሟርት። መሰረቱን ነው ዋናውን ነው የምንነቅለው? ሟርታችሁ እኮ በቃ እኛ አልቻልነውም እኮ። ቆይ ካለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስብከት ሌላ የላችሁም እንዴ? እኔ እኮ ትገርሙኛላችሁ እንዴ! ስበኳቸው እንጂ brother። በጌ ደግሞ ለመቆላመጡ ላይ አይሆንም ስምህ እኮ ግራ ነው የሚገባኝ እኮ። ለማንኛውም አይዞ ነው የምንለው brother፣ አይዞ በሉት እስቲ። አይዞ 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 brother፣ በርታ፣ ጠንከር በል። እንዴ ምን መልፈስፈስ ነው?
እኔ አሁን ኦርቶዶክስ ቤተክርስቲያን የማየው ነገር ደስ ይለኛል። አብዛኛው ኦርቶዶክስ ቤተክርስቲያን ቦታዎቿ ሰፋፊ፣ ትልልቅ ወፋፍራም ዛፍ አለ። ዛፎቹ ስር ድንጋይ አለ። ሰዎቹም እግዚአብሔር ይስጣቸው ሲሄዱ ነጠላቸውን ነጠል አድርገው ለብሰው በ body እዚህ ድረስ እምብርቷን አድርጋ አትሄድም። ነጠላዋን ለብሳ አፏን እንደዚህ አድርጋ በስነ ስርዓት ቁጭ ብለው ያለቅሳሉ፣ ይጸልያሉ። ቤተ ክርስቲያን ስትመጡ ለመጸለይ ነው። እኔ መንፈሳዊ ቅናት ይይዘኛል። አሁን እንደዚህ ብንጸልይ ብዙ ነገር መለወጥ እንደምንችል ስንቶቻችሁ ታምናላችሁ?
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ። ግን ጌታ ኢየሱስን እንዲቀበል official፣ እኔ እንደውም እሱ ጌታን ተቀብሎ አምኖ ተለውጦ በደንብ በቃ የክርስቶስ ወንጌል አገልጋይ እንዲሆኑ ከምፈልጋቸው ሰዎች አንዱ
ገና እየለጠለጥኩት ነው። እንደውም አሁን ጌታ እኔ ጴንጤ አልሆንኩም። አሁን ልሆን አልችልም። እኔ ዓለም ጠፍቶ ተቃጥሎ ገሃነም እየተወረወርክ ነው። ራሱ ኢየሱስ አንገቴን አንቆ በመልአኩ በኩል ልጥል ነው። እዚህ ጋር ጴንጤ ትሆናለህ አትሆንም ብትል ጣል ነው የምለው። በእውነት ጴንጤ አልሆንም። ጴንጤ በጣም በጣም የምደበርበት እምነት ነው። ሌባና ወራዳ እኮ የተሰበሰበበት።
ስማ ግሪሳው፣ ሞጣ ብዙ ቁም ነገር አለው። ለአንተ እኮ የወንጌል ቁም ነገር ማለት ቅዱሳንን መሳደብ ማደሪያው ላይ አፍህን መክፈት ነው። ስለዚህ በዛ ትንሽ አንዳንድ ጊዜ ሞጣ እየተበሳጨ ቅዱሳንን፣ ጻድቃንን፣ ሰማዕታትን እነ ቅድስት አርሴማን እነ ቅዱስ ጊዮርጊስን ሲናገር ሰምተኸዋል። ስለዚህ አንተ ለወንጌል አገልግሎት ሳይሆን የፈለግከው እንዳንተ ቧቃፉ እንዲከፍት ነው። የምር የወንጌል አገልግሎት ሆኖ መንፈስ ቅዱስ በአንተ ላይ አድሮ እንደጠራው አታስመስል፣ አታስመስል። ሞጣ ቢያንስ ቢያንስ ስሜታዊ ሆኖ ለጊዜው ተናዶ እንዲህ አይነት ነገሮች ሊናገር ይችላል። ነገር ግን አስረግጦ ነግሯል እንደማይመጣ ነግሯል። አንተ የፈለግከው ግን ቅዱሳን ጻድቃንን፣ ሰማዕታትን፣ ገድላትንና ድርሳናትን እንዲሰድብልህ እንጂ የተለየ የወንጌል አገልግሎት ፈልገው አይደለም። ክርስቶስ ጌትነቱንና አምላክነቱን ቤዛነቱን እንዲመሰክር አይደለም። ስታየን ሰገጤ እንመስላለን እንዴ?
ባዶ ሆኖ መገኘት ሁሌ ማጣት ይመስላችኋል ክርስቲያኖች? በፍጹም አይደለም። እግዚአብሔር ዝቅ ሲያደርግ ለተለየ ነገር እያለማመደ ነው። ሙሴን ከነበረበት የፈርዖን ቤት አውርዶ በግ ጠባቂ ያደረገው እግዚአብሔር ከሌለበት ቤተ መንግስት እግዚአብሔር ያለበት ከብት በረት ስለሚሻል፣ እግዚአብሔር ያለበት ቦታ ላይ ለመኖር ክርስቲያኖች እንቁረጥ። ሰው ላይኖርበት ይችላል። እኛ የምንፈልጋቸውና አብረውን እንዲኖሩ አይዞ በርታ የሚሉን ሰዎች ላይኖሩበት ይችላል። ምናልባት እኛና እግዚአብሔር ብቻ ልንገኝበት የምንችልበት ቦታ ከሆነ እውነቴን እምላችሁ አንውጣ። ሰው አጅቦን እግዚአብሔር ከማይኖርበት ነገር እግዚአብሔር ኖሮ ሰው ባያጅበን ይሻላል። የእውነታችንን ክርስቲያናዊ ሕይወቱን ለመኖር ቆርጠን ሰው ባይከተለን ይሻለናል፣ እግዚአብሔርን አተን ሰው ከሚከተለን።
ከማያምኑ ጋር እየሄድክ አትላተም፣ አትላተም፣ እየሄድክ አታማልድም። ማን ያለ? እኔ አላገኘውም እስከ ዛሬ። አታማልድም ታማልዳለች ውስጥ ማን ነው ግባ ያለ? እንዴ መጀመሪያ አንተ ከራስህ ጋር ተማለድ እንጂ ራስን
ምን ነው ጴንጤ ሆንሽ?
እንዴ? የኢየሱስ ተከታይ ስለሆንኩ ነው።
No, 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 no፣ ስህተት ነው፣ ስህተት ነው። አማራ ጴንጤ አይሆንም። ማን ያሳሳተሽ?
እኔ ስወለድም ጴንጤ።
የአማራ እምነቱ ኦርቶዶክስ ነው። አማራ ከሆንሽ ሃይማኖትሽን በቀጥታ ቄደር ለ7 ቀን ፈቅጄልሻለሁ። በቀጥታ ጴንጤነትሽን አውልቀሽ በቀጥታ ኦርቶዶክስ መግባት አለብሽ። ኢየሱስ ክርስቶስ በትክክለኛ ኦርቶዶክስ ከጉልላቷ እስከ ጽናጽሏ የሚያመለክተው ኢየሱስን ነው። ማርያም አማላጅ ልትይ ትችያለሽ። አብይ አህመድ ሲለመን የለም እንኳን ጌታ ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ የነሳ። አንድ ነገር ልንገራችሁ ጴንጤዎች፣ ኢየሱስን እያመለካችሁ ማርያም መጥላት አይቻልም። ለምሳሌ እኔን አንቺ መተሻው እኔን ትወጂኛለሽ አይደል?
በጣም።
እናቴንስ?
እወዳታለሁ።
በቃ።
እኛ እኮ ማርያምን እንወዳታለን።
ውሸት፣ ውሸት፣ ውሸት።
አረ እንወዳታለን።
ሰባት ልጅ ወለደች የሚል ጴንጤ ጋር እኔ ድርድር የለኝም።
ይሄንን ፓስተር ልክ ልኩን ላስገባው። ኦርቶዶክሳውያን ሁላችሁም አቅም ስጡት። ለ50 ሰው share አድርጉልኝ። ሙሉ ተመልከቱት። ቢያንስ አንድ ደቂቃ ብቻ አዳምጡት።
ጳጳሶቹ ገብቷቸዋል። የቀሩት ቲክቶከሮቹ ናቸው። ለእነሱም ይገለጥላቸዋል።
በልያዘው። እኛ ቲክታከሮች ጳጳስ ተከትለን እምነት የምንቀይር፣ ለሆዳችን ብለን ማርያምን የምንክድ፣ ለገንዘብን ብለን እምነት የምንቆምር አይደለንም። እኛ ኦርቶዶክስ ለዘላለም ትኑር። በደሙ የቆመች ውቧ ሃይማኖቴ፣ ኢየሱስን ምሰብክ ገነት ናት እምነቴ። እኛ ቲክታከሮች የቆምነው በክርስቶስ ደም ነው፣ በእመቤቴ ምልጃ በፍቅሯ የተሳብነው። እኛ እምነታችን ኦርቶዶክሳዊ ነው። ወንጌላችን ደግሞ ፈራጁ ክርስቶስ ነው። አማላጅ አይደለም፣ የእኛ አምላክ ቤዛ ነው። አያስደንግጡ ሰዎች፣ ኦርቶዶክስ ቀጥተኛ እምነት ነው። እኛ ቲክታከሮች የምንከተለው ጳጳሱንም ሳይሆን በደሙ ያቆማት እቺን እምነቴን ነው። በደሙ ያቆማት እቺን እምነቴ ነው። አታስቡት።
ሞተዋል ሲሉ